የክርስቶስ ቤተሰቦች እንደምንሰነበታችሁ። የዛሬ 88 ዓመት የካቲት 12 1930 ዓመተ ምህረት አዲስ አበባ በደም አበላ ጨቀየች። በሰው ልጅ ታሪክ ውስጥ ሊደረግ ቀርቶ ይታሰባል ተብሎ የማይታመን ዘግናኝ ጭፍጨፋ ተካሄደ። በርካቶች ከነነፍሳቸው ቤንዚን ተርከፍክፎ እንዲቃጠሉ ተደረገ። በአካፋ በዶማ ብቻ ምን አልፋችሁ በተገኘው የእጅ መሳሪያ ጭምር እየተቀጠቀጡ በአሰቃቂ ሁኔታ የበርካቶች ሕይወት አለፈ። ይህ የተደረገው ሰለጠንን፣ የስልጣኔ ማማ ላይ ነን ያለነው፣ አፍሪካውያንን ልናሰለጥን ልናበቃ መጥተናል እያሉ ሲምሉ ሲገዘቱ በነበሩ የፋሽስት ኢጣሊያ ወታደሮች ነበር። አዲስ አበባ የማትዘነጋው ጥቁር ቀን የካቲት 12። ይህን ቀን ስናስብ በርካታ ወገኖቻችን በጅምላ የተቀበሩበትን የጉለሌውን ሩፋኤል ቤተ ክርስቲያን ማንሳት ወደድን። የጉለሌ ቅዱስ ሩፋኤል ቤተ ክርስቲያን በአጼ ሚኒሊክ ዘመነ መንግስት በ1874 ዓ.ም ታቦቱ ቃሌ ተራራ ስር ቤተ ክርስቲያን ተሰርቶለት ቢገባም በመብረቅና በብዙዎች ተቃዋሚዎች ምክንያት ታቦቱ ለ16 ዓመታት በኡራኤል ቤተ ክርስቲያንና በብርሃናት ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ለአንድ ዓመት እንዲቆይ ተደረገ። በኋላም ጳጉሜ 3 ቀን 1920 ዓ.ም በልጅ ኢያሱ አማካኝነት አሁን ደብሩ በሚገኝበት ጉለሌ አካባቢ ቤተ ክርስቲያን ተሰርቶ ታቦተ ሕጉ ገባ። አሁን ላይ የሚገኘው በህንፃ በንግሥተ ነገሥታት ዘውዲቱ ዘመነ መንግስት በፊት አውራሪ ሀብተ ጊዮርጊስ አማካኝነት ሲሰራ የቤተ ክርስቲያኑን ቆርቆሮ ያለበሱት ደግሞ እቴጌ መነን ናቸው። የደብሩ ስዕሎች የሳሉት አለቃ መዝሙር ዘዳዊትና አለቃ ገብረስላሴ ናቸው። ይህ ደብር እንደ ሊቀ ሊቃውንት መልአከ አርያም ይትባረክን የመሳሰሉ ታላላቅ የኦርቶዶክስ ተዋሕዶ የሃይማኖት አባቶችን ያፈለቀ ደብር ነው። በዚህ ደብር በጣሊያን ወረራ ጊዜ በተለይም የየካቲት 12 ጭፍጨፋ ጊዜ በርካታ የአዲስ አበባ ነዋሪዎች በግፍ ተገድለው የተቀበሩበት በዚሁ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ነው። በተጨማሪም ብዙዎቻችን የምናውቀው በክብር ዶክተር ሐዲስ ዓለማየሁ የፍቅር እስከ መቃብሩ በዛብህ መጽሐፍ ላይ የተጠቀሰው ገጸ ባህሪ የወቅቱን የቤተ ክርስቲያኑ ገጽታ ፍንትው አድርጎ አሳይቷል። ነፍስ ሲጀምር ሩፋኤል ሩፋኤል እያልን እርቃናችንን ከላይ ወደታች እጃችንን እያርገበገብን የሮጥንበት የተጠመቅንበትን ጊዜ አንረሳውም። አባቶችም ሩፋኤል ያሳድጋችሁ ብለው መርቀውናል። በየደጃፎቻቸው ሰፋፊ ዕቃዎች ደቅነው የሚታዩ እናቶች ይታያሉ። በየሰፈሩ አሮጌው ዘመን አልፎ አዲሱ ዓመት ሲተካ የቀናት ዕድሜ ሲቀሩት አዲሱን ዘመን በአዲስ አስተሳሰብ ለመቀበል ከምንጠቀምባቸው ጉዳዮች መካከል መጠመቅ ነበር። ጳጉሜ 3 ቀን ደርሰናል። በየዓመቱ በዚህ ቀን ሰማያ ሰማያት የሚከፈቱበት፣ ዕለተ ምጽአት የሚታሰብበትና የታላቁ መልአክ ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤል ተቆራኝቷት ከነበረው ጋኔን ያዳነበት ታላቅ የምሕረት ቀን ነው። እኛም ነጠላችንን አጣፍተን ከመሃል አዲስ አበባ ወደ ሰሜን ዙረን ጉዞ እናደርጋለን። ሩፋኤል ቤተ ክርስቲያን።
የቅዱስ ሩፋኤል በዓል የሚከብርባቸው ሁለት ናቸው። እነርሱም አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን ሁለተኛው ደግሞ ቅዳሴ ቤቱ ነው። ሩፋኤል የሚለው ስም ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔር ከሚያመሰግኑት ቅዱሳን መካከል አንዱ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ እንዲል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወስ ዘንድ በአማላጅነቱና በጸሎቱ የሚለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፎልናል። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌ የሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ሥልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ። ለቁስል ፈውስን የሚያሰጣቸው ላረገዙ ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ በማኅፀኗ ያለች ተስዕለቱ መልአክ በሥላሴ አርያም ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለጃቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። አስማንዲዮስ የተባለ ጋኔንን በወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶላታል። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁና እግሩን አስረህ በጨለማ ውስጥ አለው አለው ተብሎ እንደተጻፈ ለቃየን ልጆች ሰይፍና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዜል የተባለው ጋኔንን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይኸው መልአኩ ቅዱስ ሩፋኤል ነው። የጦቢትን ልጅ ጦቢያ በሰው አምሳል ተገልጦ ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ሲገልጥ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነት ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በቅዱስ ሩፋኤል ተራዳይነት ከተደረጉ ተአምራት መካከል በእስክንድሪያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያኑ ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ቤተ ክርስቲያኒቱ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ አሳ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል አንበሪን በጦሩ ወግቶ እግዚአብሔር አዞሃልና ከቦታ ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። በውስጧም ድንቆች ተአምራቶች ተገልጠዋል። ለሕሙማን ፈውስ ሆኗል። የቅዱስ ሩፋኤል ተራዳይነት አይለየን። ወስብሐት ለእግዚአብሔር።